ቢስሚላህ ረህማን ረሂም አሁንም ይዘጋባቸው። ቢስሚላህ ረህማን ረሂም አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ።
ኢና ሊላሂ ወኢና ኢለይሂ ረጂኡን። እዛው ያስቀራችሁ ሀገራችሁ ያስገባችሁ ጥቁር እባብ። አሁን እርስዎ አላህን ያውቁታል? እናት ኖት፣ አይሰደቡ። እንደዚህ አይነት እርግማን ለስደተኛ ይረግማል? አብርሽ የቄራው የስደተኞች አባት ነው። ክፉ አይንካው። ማንኛውም ስደተኛ አላህ ከክፉ ነገር ይጠብቀው። ጠላቴ እንኳን ቢሆን ክፉን አልመኝም። እናንተ ያላፈራችሁበትን አይባችሁን አውጥታችሁ ዩቱብ ላይ የዘረገፋችሁትን ማን እንዳፍርለውት ነው የሚፈልጉት? ማን የእርስዎን አይብ እንድጠብቅለውት ነው የሚፈልጉት? ወደዳችሁም ጠላችሁም አይባችሁን social media ላይ እስካወጣችሁ ድረስ ማንም እያጠበ ያሰጣሻል፣ ማንም እያኘከ ይተፋሻል። እንዴ ቆይ ምን ልሁን ነው የምትሉት እናንተ ሰዎች? ዩቱብን አግማማችሁት እኮ እንዳለ አንድ ወር ሙሉ አፋችሁን ስትከፍቱብን እህ ስንላችሁ ቆየን። ጭራሽ ብላችሁ ብላችሁ ደግሞ አሁኑ በስደተኞች ላይ መራገም ጀመራችሁ። ማን እንዳከብርሽ ነው የምትፈልጊው? ወደ ሀገራችሁ ያስገባችሁ እዛው ያስቀራችሁ የሰው ሀገር አፈር ይብላችሁ ይባላል ይባላል። አሁን ከእርሰው ይጠበቃል። ማማ ይሄ ትልቅ ሰው አይደሉም? እናንተ ወጥታችሁ አይባችሁን social media እየዘረገፋችሁ እናንተ ያላፈራችሁበትን አይብ ማን እንዳፍርበት ነው የምትፈልጉት? ማን ይፈርላችሁ እንዴ? እናንተ ለልቅቃሚ ገንዘብ ብላችሁ አይደል እንዴ አይባችሁን ወታችሁ social media ላይ ዩቱብ ላይ የምትዘረግፉት? እና ታዲያ እንዴ እዚህ እኮ ይኸውልሽ ዩቱብ ላይ social media ላይ አይብሽን ከዘረገፍሽ ማንም እያጠበ ያሰጣሻል። ማንም እያኘከ እያኘከ ይተፋሻል። ገባችሁ አይደለ? እናንተ እያወጣችሁ social media ላይ አይባችሁን እየበተናችሁ አትናገሩ፣ ማንም አይናገረን የሚባል ነገር ፈጽሞ የለም፣ مستحيل። በዛ ላይ ደግሞ አብርሽ የቄራው ምን አጥፍቶ ነው? ምን አደረገ? በመከራችሁ። ለነገሩ እኮ ጅል ሲመክሩት አሉ የቀኑበት ይመስለዋል ነው የሚባለው አይደለ? አብርሽ የቄራው የስደተኞች አባት ነው። አላህ ይጠብቀው፣ ከክፉ ነገር ይጠብቀው። ያሰበው ተሳክቶ አላህ ለሀገሩ ያብቃው፣ ከቤተሰቦቹ ጋር ያገናኘው። ማንኛውም ስደተኛ ማለት ነው። አሁን ለስደተኛ እንደዚህ ብሎ እርግማን ይረገማል? ትልቅ ሰው አይደሉም? አግባብ ነው ይሄ? በሰው ሀገር ያስቀራችሁ አግባብ ነው? ሀገራችሁ ያስቀባችሁ ለቃቃሚ ማን ነው ለቃቃሚው? እናንተ ናችሁ ወይስ አረብ ሀገር ያለ ስደተኛ ነው ለቃቃሚ? ይብላችሁ አረብ ሀገር ያለ ስደተኛ ቢያንስ ደሞዝ አለው፣ ባለ ደሞዝተኛ ነው። ዩቱብን just ለ fun ነው የምንጠቀመው። ኢትዮጵያ ያላችሁ ዩቱበሮች ግን መተዳደሪያችሁ ነው። እናንተ ናችሁ እንጂ ለቃቃሚ አረብ ሀገር ያለ ስደተኛ አይደለም ለቃቃሚው ማለት ነው። ጭራሽ ባልዮ ጸባዩን አላስተካክል ብላ ልጆት ጥሏት የሄደውን የሸሸውን የራቀውን እዚህኛው ላይ መጥተው አሁን ደግሞ ያዙኝ ልቀቁኝ ይላሉ እንዴ? ምን አደረገ አብርሽ የቄራው እንዴ? ለምን ሶስት አራት አይወልድም? ምን አገባዎት እርሶ? ምን አገባዎት? ለምን 10 ያገባች 30 ያገባች አራት አምስት የወለደች ሚስት አያገባ? ምን አገባዎት እርሶ? በዚህ እድሜዎት አሁን እርሱ ምንድን ነው እንደዚህ ልክ እንደ ኮረዳ እንዲህ እንደሚያደርገውት ትንሽ አያፍሩም እንዴ? በዚህ እድሜዎት ዱዓ ማድረግ ሲገባዎት በሰላም ዜጎችን ወደ ሀገራቸው መልስልኝ ማለት ሲገባው ጭራሽ እርግማን ጀመሩ እንዴ? በእኛው እኮ ነው እናንተ የጠገባችሁት አይደል እንዴ? በእኛው ማንኛውም ስደተኛ በተለይ አረብ ሀገር ያለን ስደተኞች የእናንተን ቪዲዮ ባናይ ማንኛውም YouTuber ማለት ነው ማንኛውም social media ተጠቃሚ ጉሮሮ ይደርቃል፣ ጉረሮ ይደርቃል፣ በልቶ አያድርም። በእኛ ነው የምትተዳደሩት። ገባችሁ? በእኛ ነው የምትተዳደሩት። ይህንን ማመን አለብሽ እያንዳንድሽ ማለት ነው። አረብ ሀገር ወይም ደግሞ ስደተኛን አንድ ሰው መናገር የለበትም። አንድ ሰው አፉን መክፈት የለበትም ስደተኛ ላይ። እናንተ ስላላችሁ እናንተ ስለተራገማችሁ አይደለም በሰው ሀገር የምንቀረው ሀገራችን የማንገባው አላህ ካለ ብቻ ነው። ተወከልቱ አላህ ሁላችሁም ማለት ነው። በሰው እንዳትመኩ፣ በፍጡር እንዳትመኩ፣ በፈጣሪ ብቻ ነው እኛ የምንመካው እዚህ አረብ ሀገር ያለ ነው። ምክንያቱም ቤተሰብ የለንም፣ ከጎናችን ማንም የለንም። አንድ አላህ ብቻ ነው ያለን። ስለዚህ አላህን ብቻ ነው ይዘን የምንጓዘው። አላህን ብቻ ይዘን እስከተጓዝን ድረስ ደግሞ በየትም ይሁን በየትም ሀገራችን መግባታችን አይቀርም።
አላህ ይጠብቃችሁ እህቶቼ ወንድሞቼ። በሰው ሀገር ላይ እንደተነፋፈቁ፣ ቤተሰቦቻቸው እንደናፈቋቸው፣ እናታቸው እንደናፈቀቻቸው ብዙ ሰዎች ናቸው በሰው ሀገር ላይ የሚቀሩት የሚሞቱት ማለት ነው። ትላንት ያየነውን ዛሬ እያጣ ነው። እርስዎ ግን በሰው ሀገር ያስቀራችሁ ብለው ተራገሙ። ነገ ጧት ይቅርታ ሊጠይቁ ይችላሉ። ግን አንድ ጊዜ ካፌ ወጣ ቃላት መቼም አይመለስም። የምንናገረውን ነገር እያሰብን ቢሆን ጥሩ ነው። እያስተዋልን ቢሆን ጥሩ ነው። እርስዎ ዱዓ ማድረግ ሲገባው፣ ጸሎት ማድረግ ሲገባው ጭራሽ እርግማን አያፍሩም? እንደዚህ ካሜራ ላይ ተደቅነው እርግማን በዚያው ያስቀራችሁ፣ ሀገራችሁ ያስገባችሁ። ኧረ ነውር ነው። ማማ ምን ሆነው ነው? እኛ በጣም እኔ ለራሱ በጣም ከፍቶኛል። እውነት ነው የምላችሁ። ምክንያቱም አሁን ላይ በሰው ሀገር ላይ ወንድሞቻችን እያለቁ ነው፣ እህቶቻችን እያለቁ ነው። በሳውዲ እስር ቤት ስቃይ እየተሰቃዩ ነው። Still በባለፈው እንኳን ስንት አስክሬን ነው የኢትዮጵያ ዜጎች አስክሬን አፈር ሳይለብስ ያሞራ መጫወቻ የሆነው በሰው ሀገር ላይ ያልፍልናል ብለን ነው እንጂ ወደን እኮ አይደለም። የእርስዎ ልጅ ትላንትና እኮ አረብ ሀገር ነበረች፣ ስደት ላይ ነበረች። ጭንቀቱ ምን ያህል እንደሆነ ይገባዎታል። በአሁኑ ጊዜ እናቶች አይደለም ልጃቸው በስደት እያለ ለሌላው ዜጋ እንኳን ዜጎችን በሰላም መልስልኝ፣ ማንኛውም ሰው ክፉ አይንካው እያሉ ነው ዱዓና ጸሎት የሚያደርጉት። ሰው ግን የተገላቢጦሽ። አብርሽ የቄራውን ሁላችንም እናውቀዋለን። የስደተኞች አባት በመባል በተለይ ደግሞ ቤሩት ያሉ ኢትዮጵያዊ ዜጎችን፣ የተቸገሩ ዜጎችን ፈጥኖ የሚደርስላቸው የስደተኞች አባት ነው አብርሽ የቄራው ማለት ነው። ማንም እንድናገራችሁ ካልፈለጋችሁ አይባችሁን social media ላይ አታውጡ። አለቀ خلاص። ይሄ እኮ ነው። ልቅቃሚ ይላሉ እንደ ደግሞ ማነው ልቅቃሚ የሚለቅመው? እናንተ ወይስ አረብ ሀገር ያለ ስደተኛ?